بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ርዕሳችን የሚሆነው ክፍል 4 የፊቅህ ትምህርት ነው። መንሃጁ ሳሊኪን ወተውዲሑ ልፊቅህ ፊዲን ከሚለው ኪታብ ላይ ማለት ነው። እንግዲህ የፊቅህ ትምህርት ወሳኝ ትምህርት ነው። ሌት ከቀን ዒባዳዎቻችንን አሳምረን ለመፈጸም በዝርዝር ሁሉንም ነገሮች የምንማርበት የትምህርት ዘርፍ ነው። ልብ ብለን መከታተል ይጠበቅብናል። የዛሬው ርዕሳችን ኢንሻአላህ ባቡል አንያ፣ የዕቃን ሁኔታና ሸሪዓዊ ውሳኔውን የምናይበት ነው። ዕቃ ሲባል ብዙ አይነት ነው። የምንበላበት አለ፣ የምንጠጣበት አለ፣ ሌሎችንም ነገሮች የምንገለገልባቸው አሉ። ከምን ተሰሩ፣ በሸሪዓስ ይፈቀዳሉ አይፈቀዱም የሚለውን እናይበታለን ማለት ነው። ወጀሚዑ ልአዋኒ፣ ዕቃዎች በሙሉ ሙባሐቱን የተፈቀዱ ናቸው። አልአዋኒ ማለት ዕቃዎች ናቸው በሙሉ። ዕቃ ሲባል ሙባሓ የተፈቀደ ነው፣ ይበቃል በሱ መብላት መጠጣቱ፣ ሌላም ነገር መገልገሉ ማለት ነው። ኢላ አኒየተ ዘሀቢ፣ ከወርቅ የተሰራ ዕቃ ሲቀር፣ ወልፊዶቲ፣ ከብርም የተሰራ ዕቃ ሲቀር በእነሱ መገልገል አይቻልም ማለት ነው። ወማ ፊህ ሸይኡን፣ የሆነም ነገር ያለበትን ሲቀር፣ ሚንሁማ ማለት ከብርና ከወርቅ ተቀላቅሎም የተሰራ ቢሆን ማለት ነው። ኢለል የሲራ፣ ትንሽ ሲቀር፣ ሚነል ፊደቲ፣ ከብር፣ ሊልሓጀቲ፣ ለጉዳይ ለሓጃ ትንሽ ቢቀላቀልበት እሱ ሲቀር ማለት ነው። ለምሳሌ የተሰበረ ዕቃን መጠገን ይመስል በብር ማለት ነው፣ ወይንም መስፋት የዚህን አይነት ነገር እና ሌሎችንም ለጉዳይ ትንሽ ነገር ከብር ቢቀላቀል ዕቃው ጋር ይሄ ይፈቀዳል ማለት ነው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም፣ ለነቢያችን ንግግር ነው ዐለይሂ ሰላቱ ወሰላም። ምን አሉ? ላ ተሽረቡ፣ አትጠጡ አሉ። ፊ አኒየቲ ዘሀቢ፣ በወርቅ በተሰራ ዕቃ ብርጭቆ አትጠጡ፣ ወልፊደቲ፣ ከብርም በተሰራ ዕቃ አትጠጡ አሉ። ወላ ተእኩሉ፣ አትብሉም፣ ፊ ሲሓፊሂማ፣ በሁለቱም ትሪ ተደርጎ፣ ትሪ ማለት ነው እንጀራም ማስቀመጫ ይሁን ዳቦም ይሁን ትሪ ሳህን ተደርጎ ከሁለቱ በተሰራም ዕቃ አትብሉ። ፈኢነሃ፣ እሷ፣ ለሁም፣ ለነሱ ናት። አይ ሊልሙሽሪኪን ወልካፊሪን፣ ለካሃዲዎች ናት። ፊ ዱንያ፣ በዚች በቅርቢቱ ዓለም በዱንያ ምድር ላይ ለእነሱ ናት ማለት እነሱ ናቸው እንደ ልብ የሚጠቀሙበት ማለት ነው። ወለኩም፣ ለእናንተ ደግሞ፣ ፊል አኺራ፣ በአኼራ ነው። አደለም መብለያ መጠጫ፣ የጀነት ቤቶች የተሰሩበት ከወርቅና ከብር ነው ማለት ነው በአኼራ። ጠይብ፣ ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል ሐዲሱን። እንግዲህ ፈኢነሃ ለሁም ፊ ዱንያ፣ የእነሱ ናት ማለት ለእነሱ ይፈቀዳል ማለት አይደለም። እነሱ ናቸው የሚገለገሉበት፣ አላህንም አይፈሩም በዚህ በምድር ላይ ለማለት ነው። ጠይብ፣ እንግዲህ ዋናው ከዚህ የምንይዘው ዕቃ በሙሉ ይፈቀዳል፣ ከወርቅና ከብር የተሰሩ ዕቃዎችን መራቅ ይጠበቅብናል ማለት ነው። ሌላ ሁለተኛው ርዕስ ባቡል ኢስቲንጃኢ ወአዳቢ ቀዳኢል ሓጃ። ባቡል ኢስቲንጃ ማለት እስቲንጃ የማድረግን የሚናገር ርዕስ ነው። እስቲንጃ ማድረግ ማለት ምን ማለት ነው? አንድ ሰው ከተጸዳዳ በኋላ የሚያደርገው መጥራራት፣ መተጣጠብ ማለት ነው። እንግዲህ ወደፊት ዝርዝሩን እናየዋለን። ወአዳቢ ቀዳኢል ሓጀቲ፣ ሓጃን መፈጸም ስነ ስርዓትንም የሚናገር ነው። ቀዳኢል ሓጃ ማለት ሓጃ መፈጸም ብሎ ማለት መጽዳዳት ማለት ነው።
መጸዳጃ ቤት ገብቶ መጽዳዳት የእሱን አዳብ ወይንም ስነ ስርዓት የምንማርበት የትምህርት ርዕስ ነው ማለት ነው። يستحب ይወደዳል። إذا دخل الخلاء፣ الخلاء ማለት መጸዳጃ ቤት የገባ ሰውዬ ይወደድለታል። ምን ሊያደርግ? أن يقدم ሊያስቀድም፣ رجله اليسرى፣ يسرى ማለት ግራ እግሩን፣ መጀመሪያ ሲገባ ወደ መጸዳጃ ቤት ሽንት ቤት ግራ እግሩን አስቀድሞ ሊገባ ይወደዳል። ويقول ሊልም ይወደዳል። بسم الله በአላህ ስም ይበል ሳይገባ በፊት ገና። اللهم ጌታዬ ሆይ፣ إني እኔ፣ أعوذ بك ባንተ እጠበቃለሁ፣ من الخبث ከወንዶች ሸይጣኖች፣ والخبائث ከሴቶችም ሸይጣኖች ባንተ እጠበቃለሁ ብሎ ግራ እግሩን አስቀድሞ መጸዳጃ ቤት ይግባ። ይሄ ይወደዳል። وإذا خرج منه ከዚህ ከሽንት ቤት ሲወጣ ደግሞ ከመጸዳጃው ቤት قدم اليمنى ቀኝ እግሩን አስቀድሞ ይውጣ ማለት ነው። እንግዲህ ሌላም የሚለው ነገር አለ። ሲወጣ ልክ ሲገባ እንዳለው ምን ይበል? وقال ይበል ወይንም ይላል ማለት ነው። غفرانك ማርታህን እከጅላለሁ፣ ምህረትህን እከጅላለሁ ጌታዬ ይበል። አልሐምዱሊላህ እንግዲህ ቀጠል ብሎ ደግሞ ምስጋና ለአላህ ነው ይበል። ምስጋና ለአላህ ነው የሚገባው ይበል። አለዚ ያ ጌታ አላህ አዝሀበ ያስሄደ የሆነ ያስወገደ የሆነ ዐኒ አልአዛ ከኔ ቆሻሻን ነገር ያስወገደ ለሆነው ጌታ ምስጋና ይገባው ይበል። ወዓፋኒ ጤናዬን ዓፊያዬን ለሰጠኝ ለሆነ፣ ቆሻሻውን አስወግዶ እኔን ጤና ያደረገኝ ዓፊያዬን የሰጠኝ ለሆነ ጌታ ምስጋና ይገባው ይላል ሲወጣ ከመጸዳጃ ቤት ማለት ነው። ወየዕተሚዱ ይሄ ደግሞ ምንድን ነው? የአቀማመጥ ስነ ስርዓትን ነው። አንድ ሰው መጸዳጃ ቤት ገብቶ እንዴት እንደሚቀመጥ ያለውን ሁኔታ ነው። ወየዕተሚዱ ይመርኮዝ ይጠጋ ሲቀመጥ፣ في جلوسه ሲቀመጥ ባቀማመጡ ማለት ነው። على رجله اليسرى በግራ እግሩ ላይ ቁጭ ሲል ግራ እግሩን ደገፍ ብሎ ይቀመጥ። وينصب اليمنى የቀኝ እግሩን ደግሞ ተከል ያድርገው፣ ወደ ግራው ዘንበል ይበል። ይህም እንግዲህ ሐዲስ አለበት፣ ጥቅም አለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡበት ይህን ሐዲስ ስላለ። ወየስተቲሩ ይሰተር፣ ሸፈን ይበል፣ ይጋረድ ማለት ነው። ቢሓኢጢን በግድግዳም ይሁን በአጥር ነገር አው ገይሪሂ በሌላም ይሁን እንደው ሜዳ ላይ ዝም ብሎ ሰው እያየው ቁጭ አይበል ማለት ነው። እንግዲህ ሽንት ቤት ውስጥ ከሆነ ችግር አይኖረውም። ሜዳ ላይ ሲሆን ይሰተር። ሐኢጥ ማለት ግድግዳ ወይንም አጥር ማለት ነው። አው ገይሪሂ ሌላም ነገር ሊሆን ይችላል ሰተር የሚያደርገው። ወየብዑዱ ይራቅ፣ ራቅ ይበል። إن كان ከሆነ في الفضاء በሜዳ ላይ ከሆነ የሚሰትረው ነገር ከሌለ ራቅ ይበል፣ ከሰው እይታ የተወሰነ ይራቅ። ዝም ብሎ እዛው ሰው የሚያይበት ቦታ ላይ ቁጭ እንዳይል። ولا يحل አይበቃም፣ አይፈቀድም له ለዚህ መጸዳጃ ቤት ለሚገባ ሰው أن يقضي حاجته ሓጃውን ጉዳዩን ሊፈጽም ሊጸዳዳ ማለት ነው። የመጀመሪያው في طريق በመንገድ ዳር ላይ፣ መንገድ ላይ ሰው በሚያልፍበት መንገድ ላይ አይፈቀድለትም። أو محل ወይ በቦታ ላይ جلوس الناس ሰዎች በሚቀመጡበት፣ أو محل جلوس الناس ሰዎች በሚቀመጡበት ቦታ ላይ መጸዳዳት አይፈቀድለትም። እንግዲህ ሰዎች ለስብሰባ ሊሆን ይችላል፣ ለሌላም ጉዳይ ሊሆን ይችላል ማለት ነው። የሚቀመጡበት ላይ አይፈቀድም። أو تحت الأشجار ወይ ከዛፎችም ስር መጸዳዳት አይፈቀድም። المثمرة የምታፈራ የሆነች ፍሬዋ የሚበላ የሆነ ዛፍ ስር ሂዶ መጠቀም አይፈቀድም። أو في محل ወይ በቦታ ላይ يؤذي به الناس፣ يؤذي به الناس ሰዎችን የሚያስቸግር በሆነ ቦታ ላይም መጠቀም አይችልም። ገበያ ይመስል ሌሎችም ነገሮች። طيب ولا يستقبل القبلة ቂብላንም ፊት ለፊት ወደ ቂብላ አይዙር ሲጸዳዳ ማለት ነው።
أو يستدبرها ጀርባውንም ለቂብላ ሰጥቶ መጸዳዳት አይፈቀድም። حال قضاء الحاجة ሓጃውን በሚያወጣ ጊዜ ማለት በሚጸዳዳ ጊዜ፣ لقوله صلى الله عليه وسلم ይሄ እንግዲህ የነቢያችን ንግግር ስላለበት ነው ተናግረዋል። በሐዲስ ምን አሉ? إذا أتيتم الغائط እንግዲህ ወደ ሽንት ቤት ለመጸዳዳት በመጣችሁ ጊዜ፣ ለጋኢጥ ሽንት ቤት በገባችሁ ጊዜ፣ فلا تستقبلوا القبلة ቂብላን አትቅጣጩ፣ ቂብላን መቅጣጨት አይገባም። بغائط በሰገራም ይሁን ولا بول በሽንትም ይሁን፣ ولا تستدبروها ጀርባችሁንም ወደ ቂብላ አትዙሩ፣ ጀርባ አትስጡ ኋላችሁንም ቢሆን፣ ولكن ነገር ግን شرقوا፣ شرقوا ማለት ወደ ምስራቅ ዙሩ፣ أو غربوا ወይንም ወደ ምዕራብ ዙሩ ይላሉ ነቢዩ عليه الصلاة والسلام። ይሄ እንግዲህ ሽንት ቤት ወይንም መጸዳጃ ቤት ባልሆነ ጊዜ ነው። መጸዳጃ ቤት ካለ በቤት የተሰራ እሱ ላይ ችግር የለም። ነቢዩ ዓለይሂ ሰላቱ ወሰላም በተግባራቸውም ሰርተውታል። ወደ ቂብላ መዞሩና እስቲድባር ጀርባውን መስጠቱ እሱ ችግር የለውም። ነገር ግን ሜዳ ላይ ሲሆን ነው። شرقوا أو غربوا ማለታቸው ደግሞ ወደ ምስራቅና ወደ ምዕራብ እንዞራለን ማለት ነው። ምናልባት ፀሐይ ወደሌለበት ይሁን፣ ሁለቱም ስለተፈቀደ በምስራቅ በኩል ከሆነ ፀሐይዋ በምዕራብ በኩል እንዞራለን። ፊት ለፊትም ለፀሐይ መጋለጥ በሽታ ስለሚሆን ከሁለት በአንዱ ፀሐይ ወደሌለበት እንዞራለን ማለት ነው። فإذا قضى እንግዲህ متفق عليه ቡኻሪና ሙስሊም ሐዲቱን ዘግበውታል። فإذا قضى حاجته ጉዳዩን ፈጽሞ ካበቃ፣ እንግዲህ ሽንት ቤት ገብቶ መጸዳጃ ቤት ተጽዳድቶ ሲጨርስ ማለት ነው። استجمر ይጥረግ ይጠርጋል። بثلاثة أحجار በሶስት ድንጋዮች ይጠርጋል ያጸዳል ማለት ነው። ونحوهما እነሱንም በመሰለ ሶፍት ይመስል ወረቀት ይመስል ማለት ነው። تنقي المحل፣ محل ማለት ቦታውን፣ تنقي المحل ቦታውን የምታጸዳ በሆነች ነገር፣ ከቦታው ላይ ቆሻሻውን ንቅል አርጋ የምታጸዳ በሆነች፣ የሚያለቃልቅ ነገር እንደ ፌስታል አይነት አይሆንም እና ይጠርጋል ከጨረሰ በኋላ ማለት ነው። طيب ከዛስ በኋላ ثم استنجى بالماء በውሃ ይጽዳዳል ያጥባል ማለት ነው። እንግዲህ መጀመሪያ በሶስት ድንጋይ ወይንም ሶስት ድንጋይን የመሰለ እንደ ሶፍት አይነት ከጠረገ በኋላ በውሃ እስቲንጃ ያደርጋል ያጥባል ማለት ነው። ነገር ግን ويكفي الاقتصار ማሳጠር ይበቃለታል፣ ይፈቀዳል። على أحدهما ከሁለት በአንዱ አይነት ነገር ላይ ሊያሳጥር ሊጠቀም ይበቃል። ምንድን ነው ያልነው? ወይ በሶስት ድንጋይ እንዲሁም በውሃም ብለናል። በሶስት ድንጋይ ብቻ ማሳጠር ይችላል፣ ወይንም በሶፍት ወይንም በሌላ ነገር። የራሱ ሸርጥ አለው። ይሄ እስቲጅማር ይባላል። ባቡ ላይ ርዕሱ ላይ እንማረዋለን። ወይንም ደግሞ በውሃ ብቻ ሳይጠርግ ምንም ሳያደርግ በውሃ ብቻ ማጠብ እስቲንጃ ማድረግ ይፈቀድለታል ማለት ነው። ولا يستجمر አይጥረግ፣ መጥረግ አይፈቀድለትም። بالروث በኩስ ነገር፣ ኩስ ማለት ምንድን ነው? የእንስሳቶች ፍግ ማለት ነው። በሱ መጥረግ አይፈቀድም። والعظام ባጥንትም፣ ተበልቶ በተጣለው አጥንት፣ ስጋ ተግጦ በተጣለው አጥንት አይፈቀድም። لنهي النبي صلى الله عليه وسلم ነቢያችን ስለከለከሉ عن ذلك በዚህ ጉዳይ ላይ ማለት ነው። እንግዲህ እንዴት ነው የከለከሉት? አንድ ሐዲት አለ። ምንድን ነው እሱም? አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ማታ ላይ ጠፉ። ጠፉና አዳራቸውን ሶሃቦቹ ተጨንቀው አደሩ። ነቢዩ ጠፉ፣ ሶሃቦቹ ተጨነቁ። ምን ሆኑ? ምን አደጋ ገጠማቸው ብለው ጠዋት ንጋጋቱ ላይ ከወደ ሆነ ተራራ ከቅርቡ መጡ እና ሶሃቦቹ አገኟቸው። ያ ረሱለላህ፣ ዛሬ እኮ ሶሃቦቹ በሙሉ ጓደኞችህ ተጨንቀው አደሩ፣ የት ጠፍተው ነው አሏቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ጂኖች መጥተው ዳዕዋ ወይንም ምክር እንዳደርጋቸው ወስደውኝ ነው።
እነሱ ጋር ዳዕዋ ሳደርግ ስመክር አድሬ ነው አሉ። እና ምን ጨመሩ? ይችን አሁን ያለንባትን ርዕስ ስለ ምግብም ጠየቁኝ። ምግብ ያንሳቸዋል፣ ቀለብ የላቸውም እና ሲጠይቁኝ ያው በአላህ ፍቃድ አጥንትንና የእንስሳቶችን ፍግ ምግብ እንደሚሆንላቸው ነግሬያቸዋለሁ። አጥንት እንግዲህ እኛ በልተን የምንጥለው የጅኖች ምግብ ነው። አጽድተን ነው መጣል ያለብን። ረውትም እንደዚሁ ለእንስሳቶቻቸው ምግብ ይሆናል እና ይህንን ነገር ለመጸዳጃ ለመጥረግ እንዳትጠቀሙ፣ የጅኖች ሐቅ ነው፣ ምግባቸው ነው አሉ። ሙናሰባው ይሄ ነው። ወከዛሊከ እንደዚሁም ኩሉ ማ ለሁ ሑርመቱን ክብር ያለው ነገር ሁሉን እንዳትጠቀሙ በሱ እንዳትጠርጉ አሉ። ሑርማ ማለት ክብር ነው። ክብር ያለው ማለት እንጀራን ይመስል ዳቦን ይመስል ለመብላት የምንጠቀመው ነገሮችን በእነሱ መጥረግ ማጽዳት የለብንም ማለት ነው። እንግዲህ አላሁ አዕለም። ያው ልብ ብላችሁ ተከታተሉ። ቀጣይ ፈስሉን ያው ኢዛለቱ ነጃሳ ወልአሽያኢ ነጅሳ የሚለውን ባብ እናያለን። እስከዛ ድረስ ልብ ብላችሁ አጥኑት። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።